ሰላም ሰላም፣ እንደምን አላችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ዛሬ በዓለም ታሪክ እጅግ ታይተው ከሚታወቁ ጥቂት ማራቶኖች ውስጥ ወደፊት አይደገምም የተባለውን የማራቶን ፉክክር አይተናል። ሎዲ ኦብሪ እንዲሁም ትዕግስት አሰፋና ሲፋን ሐሰን ያደረጉት ትንቅንቅ የ5000ና የ1500 አይነት ትንቅንቅ ተደርጎበታል። ከዚህ በፊት ሐኪሞች ታመሻልና እንዳትሮጪ ስራ ቀይሪ ያሏት፣ እርሷ ግን እመቤቴና ፈጣሪ እስካሉ ድረስ ሩጫን አልተውም ያለችው ትዕግስት አሰፋ ከህመሙ አገግማ በአስደናቂ ሁኔታ በመጨረሻው ቀን ለኢትዮጵያ የብር ሜዳሊያን አስገኝታለች። እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት እንወዳለን። ኢትዮጵያ እንደዚህም ድረስ እየታመሙ ዋጋ የሚከፍሉላት ጀግኖች አሏትና እንኳን ደስ አላችሁ፣ እንኳን ደስ አለን። ይህ እልህ አስጨራሽ ትንቅንቅ አይበገሬዋ ሲፋን ሐሰን የወርቅ ሜዳሊያዋን ወስዳለች። 2:22:55 በመግባት ኢትዮጵያዊቷ ትዕግስት አሰፋ የዓለም ሪከርድ ባለቤት በሚያሳዝን ሁኔታ በ3 ሴኮንዶች ብቻ ወደ ኋላ ቀርታ ለኢትዮጵያ የብር ሜዳሊያዎችን አምጥታለች። ትዕግስት እንኳን ደስ አለሽ፣ ጀግናችን ነች። እንድታበረታቷት እንጋብዛችኋለን። በጣም የሚያስደንቅ አቅምና ብቃት ነው ያሳየችው። ኬንያዊቷን በ15 ሴኮንድ ዘግይታ፣ ሄለን ኦብሪ በ15 ሴኮንድ ዘግይታ የብር ሜዳሊያ ባለቤት ስትሆን ሎክዲ ደግሞ በ19 ሴኮንዶች ዘግይታ አራተኛ መውጣት ችላለች። ኢትዮጵያዊቷ አትሌት ሌላኛውና በአስደናቂ ሁኔታ የቡድን ስራ ስትሰራ የነበረው አማኔ በሪሶ ሻንኩሌ አምስተኛ ደረጃን በመያዝ አጠናቃለች። ተአምር ነው ዛሬው የተመለከትነው። ምናልባት ማራቶን ፓሪስ የተሳካ እንዲህ አይነት ፕሮግራም ዓለምን ያጓጓ ሜዳሊያ ውድድሮችን ማየት በጣም አስገራሚ ነው። አብሶ የትዕግስት አሰፋና የሲፈን ሐሰን የመጨረሻ ትንቅንቅ አጠቃላይ ከመነሻው እስከ መድረሻው ፓሪስ በአደባባይ በሰዎች ተከባ ነበረ። የማይረሳውን በኢትዮጵያ ታሪክም ሆነ በዓለም የሴቶች ማራቶን ኦሎምፒክ በመጣ ቁጥር ልናየው የምንችለውን ውድድር ተመልክተናል። ሲፋን ሐሰን ሶስተኛውን ሜዳሊያ ማሳካት ችላለች። ከዚህ በፊት በ1500 ሜትር እና እንዲሁም ደግሞ በ10 ይቅርታ በ5000 እና በ10,000 ሜትር ሜዳሊያዎች ሁለት የነሐስ ሜዳሊያዎችን ወስዳ ነበር። ዛሬ በ39 ዓመቷ እጅግ ታታሪ የምትገርም ትውልደ ኢትዮጵያዊቷ በአዳማ ተወልዳ ለኔዘርላንድ የምትሮጠው አትሌት ምን አይነት አትሌት ነች ተብላ የምትደነቅ ነች። ነገር ግን ትዕግስት አሰፋም የሚገርም አቋም ነው ያሳየችው። በድጋሜ እንኳን ደስ አለን፣ እንኳን ደስ አላችሁ። ትዕግስት አሰፋ እጅግ አስደናቂ ታሪክ ያላት አትሌት ነች። እሁድ ጠዋት በዕለተ ሰንበት የተደረገውና በጉጉት ሲጠበቀው የነበረው የሴቶች ማራቶን ውጤት በዚህ መልኩ ተጠናቋል። ከዚህ ውድድር የተማርነው ነገር ቢኖር አትችሉም፣ ታማችኋል፣ ደክማችኋል፣ መወዳደር አትችሉም መባልንና ተስፋ መቁረጥን አሽቀንጥሮ መጣል ምን ያህል ጥሩ እንደሆነ ነው። ሐኪሞች ሩጫ መሮጥ አትችይም፣ በቃ ሌላ የስራ ዘርፍ ሞክሪ ያሏት። ሐኪሞች ያሉኝን ደግሜ የግል አይምሮ አልነግረውም፣ ሩጫ ፈጣሪና እመቤቴ የሰጡኝ ናቸው የምትለው ትዕግስት አሰፋ የሚገርም አቋም አሳይታለች። አትሌቷ ሩጫን በሆለታ በአንደኛ ደረጃ ትምህርት ቤት በ100ና 200 ሜትር ጀምራ ነው ለማራቶን የበቃችው። ኢትዮጵያ እንግዲህ ስትነሳ የፓሪስ 2024 ማራቶን ሲነሳ ትዕግስት አሰፋ የከፈለችውን ዋጋ ማሰብ ግድ ይለናል። በ2001 ዓ.ም በተካሄደ የኢትዮጵያ ሻምፒዮና በ200 ሜትር፣ በ400 ሜትርና በ400 ሜትር ዱላ ቅብብል ወርቅ አግኝታለች። በወቅቱ በነበራት ውጤት ክለቦች ቢፈልጓትም እምቢ በማለቷ ነበር ወደ ሆለታ የተመለሰችው። በ2003 የኢትዮጵያ ሻምፒዮና በድጋሚ በማሸነፍ የኦሮሚያ ፖሊስ አትሌቲክስ ክለብን ተቀላቅላለች። እንደ አውሮፓውያን አቆጣጠር በ2012 በሱዳን ምስራቅ አፍሪካ በ400 ሜትር ሁለተኛ ሆናለች። በ2012 በአፍሪካ ሻምፒዮና በቤኒን አፍሪካ ሻምፒዮና በ400 እና በ400 ሜትር ምርጥ ተፎካካሪ ነበረች። በ2013 ሞሪሼስ የአፍሪካ ወጣቶች ሻምፒዮና በ800 እና 4 በ400 ሜትር ሁለተኛና ሶስተኛ ሆናለች። እቺ አስደናቂ አትሌት እንደ አውሮፓውያን አቆጣጠር ከ2014 ጀምሮ የእግር ህመም፣ የ Achilles tendon የተረከዝ ጅማት ህመም አጋጠማት። እስከ ሪዮ ኦሎምፒክ ከህመም ጋር በመታገል ወጣ ገባ በማለት ሩጫን ሞከረች፣ ግን አልተሳካም። ሐኪሞች ካሁን በኋላ የትራክ ሩጫ በ spike መሮጥ አትችይም አሏት። ከሪዮ ኦሎምፒክ በኋላ ህመሙ እየጠነከረ መጥቷል። ከወርልድ አትሌቲክስ በተገኘ መረጃ ከሪዮ ኦሎምፒክ በኋላ 2017 በሙሉ አልሮጠችም። 2018 መጨረሻ ወር እንደ ውድድር ብቻ ነበር የሮጠችው። ይህም 10 ኪሎ ሜትር ሮጣለች። በ2019 ሶስት የውድድር አድርጋ በአመቱ መጨረሻ በቫሌንሺያ ግማሽ ማራቶን ህመሙ እየተሰማት 68 ከ24 ሮጣ ውድድሩን እንደጨረሰች ህመሙ ከባድ ነበር።
በሸክም ነው የወጣችው። ወዲያው እዛው ስፔን ወደ ሕክምና ተወሰደች። ሐኪሞች ጉዳቱ ከባድ ነው፣ ኦፕራሲዮን ማድረግ አይቻልም፣ አክለሷ ተበጣጥሷል በማለት ሌላ የስራ ዘርፍ ትሞክር ተብሎ ነበር ምክር የተሰጣት። ነገር ግን የምትወዳት እመቤቴና የምታምነው እግዚአብሔር ፓሪስ ኦሎምፒክ አድርሷታል። ለሌላ ሕክምና ወደ ጣሊያን የተወሰደችው ጣሊያን በድጋሚ አይቻልም፣ ሌላ ስራ ሞክር የሚል የተሰጣት ይህች አትሌት በሰላም ወደ ውድድር የሄደችው አትሌት በሁለት ክራንች ወደ ሀገሯ ተመለሰች። አሳዛኝ ነበር። እርሷ ግን ትላለች፣ ሐኪሞች ያሉኝን ደግሜ ላይ ምሪ አልነግረውም፣ ሩጫን ፈጣሪና እመቤት የሰጡኝ ስጦታ ነው፣ አልተውም በማለት ቀጠለች። እችላለሁ፣ ሮጣለሁ በማለት በእምነት የጸናችና የቆመች አትሌት ነች ትዕግስት አሰፋ። ኢትዮጵያ እንደዚህ አይነት ጀግኖችንም የምታፈራ ሀገር ናት። ለ4 ወር በሁለት ክራንች ሄደች። ለውጥ እያሳየች ስትመጣ ለ2 ወር በአንድ ክራንች መጓዝ ጀመረች። ሙሉ በሙሉ መራመድም ጀመረች። በስነ ልቦና ጠንካራ ነበረችና ባለቤቷ ኢዮብ ደግሞ የተሻለ ጠንካራ ሰው ነበር። ከሐኪሞች በነገራቸው ነገር ተስፋ ሳይቆርጡ በክራንች እየሄደች ዋናና ጅብ ትሰራ ነበር። እሱም አግዟታል። በእንዲህ አይነት ልምምድ ቀስ እያሉ እስክጠነክር በቀላል ልምምድ እየቆየች እየጠነከረች መጣች። 2020 በሙሉ በህመም አለፈ። 21 ግማሽ ዓመት በኋላ ልምምድ ተጀመረ። በ22 ውድድር ማድረግ ጀመረች። በ22 ውድድሮቿም ሶስት የ10 ኪሎ ሜትር ውድድር አደረገች። ሶስቱንም አሸነፈች። ሁለት ግማሽ ማራቶን አደረገች። ሁለቱንም አሸነፈች። ሁለት ማራቶን ሮጠች። አንዱን ሌላ ህመም አጋጥሟት ሰባተኛ ሆና ጨረሰች። ሁለተኛውን የማራቶን ውድድር በ22 በርሊን ማራቶን የኢትዮጵያን ሪከርድ ሰብራ አሸነፈች። በኢትዮጵያ ሴቶች ማራቶን ታሪክ ከ1 ደቂቃ በላይ ሪከርዱን ያሻሻለች አትሌትም ሆናለች። አትሌቶችና ማንኛውም ሰው ተስፋ የሚያስቆርጥ ከባድ ነገር ሊገጥማቸው ይችላል። ነገር ግን ከትዕግስት አሰፋ እንደተረዳሁት ተስፋ መቁረጥ በፍጹም እንደማያስፈልግ ነው። ይሄ እጅግ አስደናቂ አስደናቂ ነው። ነገር ግን ይህች አትሌት የቅድሚያ ማስጠንቀቂያ ደብዳቤም ፈርሚ ተብላ ነበር። በፓሪስ የ42 ኪሎ ሜትር የማራቶን ውድድር የምታከናውን የወቅቱ የዓለም ሪከርድ ባለቤት አትሌት ትዕግስት አሰፋ ውድድሩን በአስገዳጅ ሁኔታ ራሱ ብታቋርጥ ኦሎምፒክ ኮሚቴ የሚያስተላልፈውን ቅጣት በጸጋ እቀበላለሁ የሚል ደብዳቤ ፈርሚ ተብላ በእነ አሸብር ወልደ ጊዮርጊስ ተገዳ እንደነበረ መረጃዎች ያሳያሉ። የማትበገረው አትሌት ጀግኗ ግን በጣም ገራሚ ታሪክ ነው ያላት። በ22 በርሊን፣ በ23 እንዲሁም ደግሞ በበርሊን በተመሳሳይ የወርቅ ሜዳሊያ በማራቶን አምጥታለች። ከዛ በዘለለ በ2013 በአምቡስና በሁለት ጊዜ የነሐስና የብር ሜዳሊያ አግኝታለች። የበርሊን ማራቶን አሸናፊ ትዕግስት አሰፋ እናመሰግናለን። ኢትዮጵያ ሁሌም ትዘክርሻለች ለማለት እንወዳለን። ሌላኛዋ ተሳታፊውና ዛሬ አማኔ በሪሶ በቡዳፔስት ኢትዮጵያን የወርቅ ሜዳሊያ ባለቤት ያደረገችው፣ ዛሬም በተጋድሎ ታሪክ ውስጥ ስሟን ያጻፈችው በቫሌንሺያ ማራቶን 22 2 ሰዓት ከ14 ከ58 በመግባት የኢትዮጵያን ሪከርድ የሰበረች ጀግና ነች። በ23 ቡዳፔስት የኢትዮጵያን ሰንደቅ ዓላማ ከፍ አድርጋ አውለብልባለች። የፓሪሱን ውድድር ባያችሁት መንገድ አጠናቃለች። በዓለም ትልልቅ የማራቶን ውድድሮች ትልቅ ስም በሚሰጡ የ2023 ቦስተን ማራቶንም የብር ሜዳሊያ ያመጣች ነች። ሌላኛው አትሌት መገርቱ አለሙ በ23 ለንደን የብር፣ በ22 ለንደን እንዲሁ የብርና የነሐስ ሜዳሊያዎችን ያመጡ አትሌቶች ነበሩ። ለማንኛውም የሴቶች ማራቶን ባየነው መንገድ ተጠናቋል። ወደ ሌሎች መረጃዎች እስኪ እንለፍ። አዳዲስ ነገሮች እየተሰሙ ነው። በተለይ ታምራት ቶላ ካሸነፈ በኋላ በርካታ መረጃዎች እየወጡ ይገኛሉ። ከነዚህ ውስጥ አንዱ የባለቤቱና የወንድሙን ታሪክ ጉዳይ ወደ ኋላ እናስታውሳለን። በአንድ ወቅት በ2023 ዱባይ ማራቶን ባለቤቱ ዴራ ዲዳና በሴቶች አሸንፋ ነበር፣ ታስታውሱ ከሆነ ባለፈው ዓመት። በዚህ ወቅት ግን ወንድሙ አብዲሳ ቶላም ሌላ ታሪክ ሰርቶ ነበር። እሱም በወንዶች አሸንፏል። ይህ እንግዲህ በጣም ልዩ አጋጣሚ ተብሎ የሚነሳ ነው በታምራት ሕይወት ውስጥ። ለታምራት ሌላኛው ነገር በስፋት እንመለስበታለን። ፕሬዚደንት ሳህለወርቅ ዘውዴ ደውለውለት ነበር። ደውለው ምን አሉት የሚለውን በልዩ ዘገባችን ወደኋላ ይዘንላችሁ የምንመለስ ሲሆን፣ የማራቶን ጀግናው አትሌት ገዛኸኝ አበራ ደግሞ ከታምራት ቶላ ድል በኋላ ሀሳቡን ሰጥቶ ነበረ። እኔ ውጤቱን ከግለሰቦች ጋር አያይዤ ሳይሆን እንደ ሀገር ነው የማየው። ይህ የታምራት ቶላ ድል የኢትዮጵያ ሕዝብ ድል እንጂ የግለሰቦች ወይም የሆነ group ድል አይደለም፣ ድሉ የሁላችንም ነው ብለዋል። በግሌ ከፍተኛ ገንዘብ አውጥቼ እዚህ ድረስ የመጣሁት ይህ ድል እንዲመዘገብ እንጂ ለሽርሽር አይደለም። ደግሞም እኮ ወርቅ ያመጣው ታምራት ቶላ እንጂ በስፖርት ወይም ኦሎምፒክ ላይ ወንጀል
የፈጸሙ ሰዎች አይደሉም ብለዋል። ህዝቡም አንድ ማወቅ ያለበት በኦሎምፒክና አትሌቲክስ ላይ ታሪክ ይቅር የማይለው ወንጀል የሰሩ ሰዎች ድርጊትና የኦሎምፒክ ሜዳሊያን ለይቶ ማየት አለበት። በቀጣይ ብዙ ወርቆች ሊመጡ ይችላሉ። ወንጀሎች ግን በሜዳሊያው መሸፈንና ቀላቅለን ማየት የለብንም ሲል ገልጿል። አሁን በታምራት ቶላ በተገኘው ድልም ሆነ በቀጣይ ይመጣሉ ተብለው በሚጠበቁ ድሎች በኦሎምፒክ በተለይ ፕሬዚደንት ዶክተር አሸብር ላይ የተነሳው ተቃውሞና የፍትህ ጥያቄ በድሉ ምክንያት ተሸፋፍኖ እንዳያልፍም አሳስቧል። አሁንም ደግሞ አለው ሜዳሊያና በስፖርት ላይ የተሰራውን ወንጀል ቀላቅሎ ማየት አግባብ አይደለም። የኢትዮጵያ ሕዝብ የዋህ ነው፣ ልቡ ስስ ነው፣ በሜዳሊያ ብዛት ይታለላል ብሎ ማሰብም የዋህነት ነው። የሕዝቡን አእምሮ አሳንሰን ባናየው ነው የምለው ብለዋል። ወርቅ የሚመጡባቸው ውድድሮች ከፊት እንዳሉ ጠፍተውን አይደለም። አምርሮ ሲቃወም የነበረው ሕዝቡ ችግር ፈጣሪ ችግሮች ሴቱ ጋር እንዳሉ ጠንቅቆ ያውቃል ብሏል። ገዛኸኝ ገና ከወዲሁ በተገኘውና ይመጣል ተብሎ በሚታሰበው ድል ለመደበቅና ከተጠያቂነት ለማምጠት እየታሰበ እንደሆነ ሰማለሁ። ይሄ ግን የሚሳካ አይደለም። እንደ ሕዝብ እንደ መንግስትም ፍንትው ብለው የወጡ ችግሮችና ወንጀሎች ዙሪያ ምላሽ ይፈልጋሉ ሲል ተሰምቷል። ወደ ሌላ የፓሪስ ኦሎምፒክ መረጃ እንለፍ። አወዛጋቢው አልጄሪያዊቷ ቦክሰኛ ኤማን ሄሊፍ የወርቅ ሜዳሊያ አሸንፋለች። በዘንድሮ የፓሪስ ኦሎምፒክ ከፍተኛ ውዝግብን ያስተናገደችው አልጄሪያዊቷ ቦክሰኛ ኤማን ሄሊፍ የወርቅ ሜዳሊያውን በአስደናቂ ሁኔታ አሸንፋለች። ባለፈው ዓመት በተካሄደ የሴቶች ዓለም ቦክስ ሻምፒዮና ላይ የጾታ ብቃት መመዘኛ ፈተናዎች አላለፉም በሚል ከታይዋኗ ቦክሰኛ ሊን ዩቲንግ ጋር በውድድሩ እንዲታገዱ ከመደረጋቸው ጋር ተያይዞ በፓሪስ ኦሎምፒክ መወዛገቢያ ሆነው ነበር። ይህንም ተከትሎ ዘረኛና ጾተኛ የሆኑ ዘለፋዎችን ያስተናገደችው ኢማን ሄሊፍ ቻይናዊቷን የዓለም ሻምፒዮን ያንግ ሊዩን በ66 ኪሎ ግራም ክብደት ምድብ በመርታት አሸናፊ ሆናለች። የ25 ዓመቷ ኢማኔ በፍልሚያው የበላይነትን ካሳየች በኋላ አልጄሪያውያን ደጋፊዎች አረንጓዴ፣ ነጭና ቀይ ሰንደቅ ዓላማቸውን እያውለበለቡ በከፍተኛ ሁኔታ ድጋፍ አሳይተዋታል። ኢማኔ ማሸነፏን ስታውቅ የቦክስ መድረኩ ላይ በመደነስ ደስታዋን ገልጻለች። ከተፋላሚዎች ጋርም ሞቅ ባለ ሁኔታ ነው ተቃቅፎ የተለያዩት። ከዚህ በፊት ጣሊያናዊትን ቦክሰኛ በ46 ሰከንድ ሶስት ከመታቻት በኋላ ወጥታ መሄዷ የሚታወቅ ነው። ማሸነፍ ህልሜ ነው፣ በጣም ደስተኛ ነኝ፣ በጣም አስገራሚ ነው፣ እንዲሁም አስደናቂ ስትል ኢማኔ ሀሊፍ ከውድድሩ በኋላ ለቢቢሲ ተናግራለች። የ8 ዓመታት ትግል እንቅልፍ አልነበረኝም፣ የአልጄሪያ ሕዝብን በሙሉ ማመስገን ፈልጋለሁ ብላለች። ባሳየሁት ብቃት በጣም ደስተኛ ነኝ፣ ጠንካራ ሴት ነኝ ስትልም ገልጻለች። የማሸነፍ ውጤቷ ሲረጋገጥ ተፋላሚዋ ያንግ የኢማንን እጅ አየር ላይ ከፍ አድርጋ የታየች ሲሆን አሰልጣኟም ትከሻ ላይ ታዝላ በደስታ በተሞላ መድረክ ስትዞር ነበረ። ይቺ ሴት ኢማኔ ሄሊፍ በኦሎምፒክ መክፈቻ ቦክስ ፍልሚያ በ46 ሰኮንዶች ውስጥ ግጥሚያውን አቋርጣ ወጣችውና የተረታችውን ጣሊያኒቱ ካርኒ የኢማኔን እጅ አልጨብጥም ማለቷ የሚታወስ ነው። ኢማኔ ሜዳሊያዋን ስታጠልቅ በርካቶች ያጨበጨቡላት ሲሆን የአልጄሪያ ብሔራዊ መዝሙር ሲጫወት እንባዋን ስታነባ ታይተዋል። በዓለም የዓለም ቦክስ ሻምፒዮና ባለፈው ዓመት ታግዳ የነበረችው ሌላኛዋ ቦክሰኛ ሊን ዩቲንግ ትናንት ነሐሴ 4 2016 ዓ.ም በፍጻሜው የቦክስ ውድድር ተፋልማለች። በሌላ ዜና በፓሪስ አነጋጋሪ ከሆኑ ጉዳዮች አንዱ ነፍሰ ጡር ተፋላሚዎች ናቸው። በፓሪስ በርከት ያሉ ነፍሰ ጡር ስፖርተኞች ነበሩ። በፓሪስ ኦሎምፒክ ላይ ለሀገራቸው ሜዳሊያ ለማምጣት እየተፋለሙ ያሉ ነፍሰ ጡር ስፖርተኞች መኖራቸው ነው። ግብጻዊቷ የሻሞላ ስፖርተኛ ናዳ ሀፌዝ አንዷ ናት። ይህች ስፖርተኛ የ7 ወር ነፍሰ ጡር መሆኗ ታውቋል። ሌላኛዋ ነፍሰ ጡር በዚህ ውድድር ላይ የተሳተፈችው የአዘርባይጃኗ የቀስት ስፖርተኛ ናት። የአይጉላ ራማዛኖቫ ትሰኛለች። እነዚህም ሌላኛው የፓሪስ ኦሎምፒክ የመገናኛ ብዙኃንን ትኩረት ከሳቡ ሰዎች ውስጥ አንዱ ናቸው። በመጨረሻም እስኪ የፓሪስ ኦሎምፒክ የደረጃ ሰንጠረዥን እንንገራችሁ። የፓሪስ የደረጃ ሰንጠረዥ በፍጥነትና በአስደንጋጭ ሁኔታ እየተለዋወጠ ነው። ቻይና አሜሪካን ገልብጣ አንደኝነቱን እንደያዘች ቀጥላለች። 38 ወርቅ፣ 27 ብር፣ 24 ነሐስ፣ 89 ሜዳሊያዎችን በጥቅል የያዘች ሲሆን አሜሪካ ደግሞ 37 ወርቅ፣ 42 ብርና 42 ነሐስ በድምሩ 121 ሜዳሊያዎችን ይዛለች። አውስትራሊያ 18 ወርቅ፣ 18 ብር፣ 14 ነሐስ 50 ሜዳሊያዎችን በመያዝ ሶስተኛ ነች። አዘጋጇ ፈረንሳይ አምስተኛ ነች። ጃፓን አራተኛ ስትሆን ዩናይትድ ኪንግደም ስድስተኛ፣ ደቡብ ኮሪያ ሰባተኛ፣ ኔዘርላንድ ስምንተኛ፣ ጀርመን ዘጠነኛ በመሆን ደረጃውን ይዘዋል። ከ1 እስከ 10 ከአፍሪካን አንደኛ የሆነችውና ከዓለም የተሻለ ደረጃ ላይ ያለችው ኬንያ በአራት ወርቅ፣ በሁለት ብር፣ በአራት ነሐስ በ10 ሜዳሊያዎች በ16ኛ ደረጃ ላይ ተቀምጣለች። ከኬንያ በታች የሚገኙ የአፍሪካ ሀገራት እጅግ በርከት ያሉ ናቸው። ከእነዚህ ውስጥ አንዱ አልጄሪያ ነች። በሁለት ወርቅና በአንድ ብር በ3 ነሐስ 36ኛ ደረጃ ላይ ስትቀመጥ፣ ደቡብ አፍሪካ 40ኛ ነች። ከአፍሪካ ሶስተኛ ነች። አንድ ወርቅ፣ ሶስት ብር፣ ሁለት ነሐስ በድምሩ ስድስት ሜዳሊያ በመያዝ ከአፍሪካ ሶስተኛ። ኢትዮጵያ ደግሞ ከአፍሪካ አራተኛ ነች። በዚህ ጊዜ አሁን ላይ ማራቶንና ሌሎች ውድድሮች ስላሉ የደረጃ ሰንጠረዡ ይቀየራል። ኢትዮጵያ 48ኛ ነች። ይህን መረጃ እየሰራ እያለ በአንድ ወርቅ፣ በሁለት ብር፣ በሶስት ነሐስ እሱን ከግምት እንድታስገቡልኝ ነው። ከኢትዮጵያ በታች ግሪክ፣ አርጀንቲናና ግብጽ ይገኛሉ። ግብጽ በተለይ ከ81 ነው ተሽቀንጥራ የመጣችው፣ አንድ ወርቅ፣ አንድ ብርና አንድ ነሐስ ይዛ ትናንትና አንድ ወርቅና አንድ ብር ማግኘቷ እንግዲህ ግብፅንም ከጭንቀት የታገደ ጉዳይ ሆኗል። ኡጋንዳ የኬንያ የ10,000 ሜትር ወንዶች ወርቅ ከወሰደ በኋላ ማለት ነው ቺፕቴጌ እስካሁን ድረስ በአንድ ወርቅና በአንድ ብር በሁለት ሜዳሊያ 53ኛ ደረጃ ላይ ተቀምጠዋል። ሞሮኮም አንድ ብርና አንድ ነሐስ ነው አንዱን ከኛ በአካል በአስደናቂ ሁኔታ የወሰደው እንደሆነ ይታወቃል። ከዛ በታች ባሉ ሀገራት ግን አጠቃላይ እስካሁን ድረስ 81 ሀገራት ደረጃ ሰንጠረዥ ሲገቡ ዛምቢያ፣ ስሎቫኪያ፣ ሲንጋፖር፣ ኳታር፣ ፖርቶሪኮ፣ ፔሩ፣ ኬፕ ቨርዴ፣ አይቬሪኮስት፣ አልቤኒያ፣ ማሌዥያ፣ ግሬናዳ፣ ታጂኪስታን፣ ሞንጎሊያ፣ ዮርዳኖስ፣ ፊጂ፣ ቆጵሮስ፣ ኮሶቮ የታችኛው ላይ ነው ያሉት። ለማንኛውም ከሁሉ ስፖርት ለአሁን ያስኩላችሁ መረጃዎችን ይህን ይመስላሉ። በቀጣይ በመሀል የሚወጡ አዳዲስ መረጃዎችን ጨምሮ ከፓሪስ የሚሰሙ የመዝጊያ ፕሮግራሞችን ወደ እናንተ እናደርሳለን። የአሁኑን አበቃን። መልካም ጊዜ።